الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف الأنبياء والمرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين، ورضي الله عن علماء أهل السنة أجمعين. أحبابي في الله، أولا نشكر الله سبحانه وتعالى على أن جمعنا بمناسبة المولد لنذكر ربنا سبحانه وتعالى ولنشكره على النعمة العظيمة وعلى الرحمة المهداة سيدنا محمد صلى الله عليه وسلم. الحمد لله الله سبحانه وتعالى እንደዚህ እንድንገናኝ የነቢያችንን ሰለላሁ ዐለይሂ ወሰለም ዊላዳ ዚክራ እሳቸውን ለማውሳት፣ እሳቸውን ለመዘከር፣ እሳቸውን ለማወደስ አላሁ ስብሓነሁ ወተዓላ እሳቸውን ስለሰጠን ልናመሰግነው እንደዚህ ተሰባስበናል። አላህን እናመስግነው። አልሐምዱሊላሂ ረቢል ዓለሚን። መቼም ሰው ኒዕማ ሲሰጠው ሁሌም እያስታወሰ አልሐምዱሊላህ ቢል አላህ የሚወደው ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነላሀ ላ የርዳ ዐኒል ዐብዲ የእኩሉ ልአክለተ ፈየሕመዱሁ ዐለይሃ አው የሽረቡ ሸርበተ ፈየሕመዱሁ ዐለይሃ። አንድ ባሪያ አንዲት ጉርሻም ጉርስ አድርጎ አልሐምዱሊላህ እንዲለው አላህ ይወዳል አሉ። አንዲት ጉንጭም ጉንጭት ብሎ ትንሽ እንደ ውሃም ቢሆን ጠጥቶ አልሐምዱሊላህ ሊለው አላህ ይወዳል አሉ። አንዲት ጉርሻ ጉርሰን አልሐምዱሊላህ ማለታችንን አላህ የሚወድልን ከሆነ፣ በአንዲት ጉንጭ ውሃ አንዲት ተጎንጭተን አልሐምዱሊላህ ማለታችንን አላህ የሚወድልን ከሆነ፣ ነቢያችንን ሰለላሁ ዐለይሂ ወሰለም ስለሰጠን ብለን ሹክር ለማድረስ ሐምድ በጀማዓ እናድርስ ብለን ብንሰባሰብ ይህንን አላህ የሚጠላው ይመስላችኋል? ይህንን አላህ የሚጠላው ነው ብሎ የሚያስብ ሰው ይሄ ወልዒያዙ ቢላህ አላህ መሕጁብ ያደረገው የሸፈነበት መሕሩም ሚን በረካት ነቢይ ሰለላሁ ዐለይሂ ወሰለም ወሚን አልፈህም ሰሒሕ፣ እንደው ከትክክለኛ ፈህም አላህ የዘጋበት፣ ከነቢዩ ሰለላሁ ዐለይሂ ወሰለም በረካ አላህ የቆረጠው መቅጡዕ መፍሱል በዒድ መሕሩም የሆነ ካልሆነ ይህንን ተግባር አላህ እንደሚጠላው አድርጎ አያስብም። هدف اجتماعنا هو أن نشكر الله سبحانه وتعالى على النعمة العظيمة። መሰባሰባችን ትልቁ ጉዳይ ምንድን ነው? ትልቁ ዓላማው አላህ ነቢዩን ሰለላሁ ዐለይሂ ወሰለም ስለሰጠን እናመስግነው። ዛሬ እኮ የሆነን ጥሩ ስራ ለሰራ ሰው ተቀጣጥረን መቼ ሄደን ያንን ሰውዬ ጀዛከላሁ ኸይረን እንበለው፣ የምስጋና ሽልማት እንሸልመው፣ እውቅና እንስጠው ላደረገው ነገር። ሰኞ ቢሆን ይሻላል ወይስ ቅዳሜ? አይ ግማሾቹ ቅዳሜ አይመቻቸውም፣ ከፊሎቹ ደግሞ ሰኞም አይመቻቸው አሉ። መቼ ይሁን? በቃ ሮብ ብንሄድስ? መርሐባ ተባብለን አንድ በግ ይዘን ሰብሰብ ብለን ሄደን ልናመሰግንህ ነው የመጣ ነው ብንለው ያንን ሰውዬ፣ ይሄ ነገር መጥፎ ስራ ነው ወይስ ጥሩ ስራ ነው? የፈለግነውን ቀን መርጠን ማለት ነው። ሰኞ ይሁን ቅዳሜ ይሁን የሚመቸንን ቀን መረጥንና ይህንን ሰው እንደው ላደረገው ጥሩ ነገር እውቅና ለመስጠት ኢዕቲራፍ ቢኒዕማ ቢልኢሕሳን፣ በቃ እንደው ያረገውን ነገር እንዲቀጥልበት በርታ ለማለት ጀዛከላሁ ኸይረን ብለን ዱዓ ልናደርግለት መቼ ይመቸናል ተባብለን ተቀጣጥረን ተስማምተን ቀን ወስነን በፈለግነው ጊዜ ብድግ ብለን የምንይዘውን ነገር ይዘን የሚታረድም ካለም እዚያች እርድ አድርገን የመጣ ነው ጀዛከላሁ ኸይረን ልንልህ ዱዓ ልናረግልህ ነው ለዋልክልን ውለታ ላደረግከው ለሙስሊሙ ለኡማው የምታደርገውን ነገር ብንለው አይ አይቻልም ይባላል። ሐዲስ ላይ አልመጣም ይባላል። ቀን ለምን በዚህ ቀን መጣችሁ ይባላል። ለምን ጥር 3 አረጋችሁት ይባላል። ጥር 4 ቀን ለምን አረጋችሁት ይባላል። ሸርዓን አለ ወይ ነው። እንደዚህ አይነት ነገር እንዲህ አይነት ክልክል ነገር የለም። እኛ አሁን ስሜታችንን ተከትለን አይደለም፣ ወይም ነፍስያችን ስለፈለገች አይደለም። ኢነማ ቢማ አነ አላህ አባሐሁ በሸሪዓችን ይሄ ነገር የሚፈቀድ ስለሆነ የሚፈቀድ ብቻ አይደለም፣ በል ፊህ ሰዋብ እንዲያውም አጅር ያለው ነገር ስለሆነ በል ሁወ ቁርበቱን ወደ አላህ የሚያቃርብ ነገር ስለሆነ የነቢዩ ሰለላሁ ዐለይሂ ወሰለም ኒዕማነት ልናመሰግን ፉራዳ ወጀማዓተን አፍራደን ነጠላም ሆነንም መንገድ ላይም እየሄድን አልሐምዱሊላህ እንኳን የነቢዩ ኡመት አደረገኝ ብለን እኮ ደስ ይለናል እኮ አይደለም። ሰው ኡንሹዳ ነሺዳ እየሰማ ወይም መንዙማ እየሰማ እዚያ ላይ የሆነ ቀልብ የሚነካ ግጥም የግጥም ስንኝ ጋር ሲደርስ ይደሰትና አልሐምዱሊላህ እንኳን የነብዩ ሆንኩኝ ይላል ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ እንኳን የሳቸው አላህ አደረገኝ ብሎ ይደሰታል። እሺ በፈለግነው ሰዓት በኸጠረልን ቁጥር አላህን ማመስገን ምንችል ከሆነ እስኪ በዚህ ቀን መቱ ላይ እንገናኝ እንሰብሰብና አላህ አፍደሉ ኸልቅን ሰይዱና ሙሐመድን ሰለላሁ ዐለይሂ ወሰለም ስለሰጠን እናመስግነው ሰብሰብ ብለን ሁሉም ከያለበት ይምጣ እዛው እንገናኝና አላህን እናመስግን ቢባል አይ ይሄ ሐራም የሆነ ስራ ነው ይባላል። አላሁ አክበር። አሕባቢ እንዲህ መገናኘታችንን ሸይጣን አይወደውም። ለምን እንደሆነ ታውቃላችሁ? ከተገናኘን እንዲህ እንተዋወሳለን። ከተገናኘን በጀማዓ ፋቲሓ እንቀራለን። ከተገናኘን አምዋቶቻችንን እናስታውሳለን። ከተገናኘን በጀማዓ ሰላዋት እናደርጋለን። ከተገናኘን አላህን እናወሳለን። ከተገናኘን አንዳችን ለአንዳችን ዱዓ ያደርጋል። ከተገናኘን ለኡማው ዱዓ እናደርጋለን። ለሙስሊሙ ዱዓ እናደርጋለን። ከተገናኘን አኺራን እናስታውሳለን። ከተገናኘን አሰላሙ አለይኩም ስንባባል በሙሳፈሓ ብቻ ስንት በሽታ ይለቃል። ሱብሓነላህ ወንጀል ያስምራል እኮ ሙስሊሞች ተገናኝተው አሰላሙ አለይኩም ተባብለው ሙሳፈሓ ሲያደርጉ ሲጨባበጡ፣ ይሄ እኮ ወንጀል ማስማሪያ ነው እኮ። ይሄ መገናኘት፣ ሰላምታ መለዋወጥ፣ ዱዓ መደራረግ፣ ስለ አኺራ መተዋወስ፣ በጀማዓ ሰላዋት ማውረድ፣ በጀማዓ ቁርአን መቅራት፣ ለኡማው ዱዓ ማድረግ፣ አኺራን ማስታወስ፣ ይሄ ሁላ ሸይጣንን የሚያበሳጭ ስራ ነው። ሸይጣንን እርርድብን የሚያደርግ ስራ ነው። ስለዚህ መገናኘታችንን አይፈልገውም። ስለማይፈልገው ጁኑዶቹን ሁሉ ያሰማራል። አላሁ አክበር፣
አላሁ አክበር።
በፖሊሱ በኩል ጁኑዶችን ያሰማራል። በአስተዳደር በኩል ጁኑዶችን ያሰማራል። በዱርዬ በኩል ጁኑዶችን ያሰማራል። አንዳንዱ ለዲን እቆረቆራለሁ ብሎ ቀና ቀና በሚለው በኩልም ይጫወትበታል። አንዳንዴ ይልክበታል በዛ በኩል። ከቤት ውስጥም አንዳንዴ ፍልቅ ፍልቅ የሚል ነገር ታያለህ። በቃ ሊያደናቅፍ ማለት ነው። በቃ ይሄን ነገር ዘንድሮ ይለፈን እንዲህ እያለ በቃ ሰው ውስጡ ላይ አዝሙ እንደው ሞራሉ እስኪሰበር ድረስ በዚያም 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 ይመጣበታል። ምን እንዳይሆን እንዳንሰበሰብ። ለምን መሰብሰባችን መላይን በጣም ብዙ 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 ሐሰናት የሚያስገኝ ሁላችንም ሊላህ ብለን እስከመጣን ድረስ ብዙ ኸይራት ዝቀን የምንሄድበት ነው። መን ሰላ ዐለየ ሰላተን ዋሂደተን ሰለላሁ ዐለይሂ ቢሃ ዐሽራ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወመን ሰላ ዐለየ ዐሽራን ሰለላሁ ዐለይሂ ቢሃ ሚአ። በእኔ ላይ አንዴ ሰለላሁ ዐላ ሙሐመድ ያለ ሰው አላህ 10 ረሕመት እሱ ላይ ያወርድበታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። 10 ጊዜ ደግሞ ይሄንን ካለ 100 ረሕመት አላህ ያወርድበታል።
ሸይጣን የሚገፋን የአላህን ቁጣ የሚያመጣ ነገር ላይ፣ ላዕና የሚያመጣ ነገር ላይ፣ ወደ ወንጀል እንድንሄድ፣ ወደ ቀጢዓ እንድንሄድ፣ ወደ ሐራም እንድንሄድ፣ ወደ ፋሒሻ እንድንሄድ፣ ወደ ስስት፣ ወደ ቡኽል እንድንሄድ፣ ወደ ቆሻሻ ነገር እንድንሄድ ነው የሚገፋፋን። ይሄኛውሳ በአንድ 10 የሚገኝበት፣ በ10 100 የሚገኝበት፣ በ100,000 የሚገኝበት፣ ይሄ በትንሹ ነው። ሊመን አኽለሰ ሊላህ ወመን እስተሕደረ ነቢየ ሰለላሁ ዐለይሂ ወሰለም እስተሕደረ ሸማኢለሁ ወአኽላቀሁ ወመሓሲነሁ ወጀማለሁ ዐለይሂ ሰላቱ ወሰላም ዩዳዓፍ ለሁ። ነቢዩን ዐለይሂ ሰላቱ ወሰላም ማንነታቸውን እያስታወሰ፣ ያን ውበታቸውን እያስታወሰ፣ ያን ክብራቸውን፣ ያን ጸባያቸውን፣ ያን ሪፍዓ ሻእናቸውን እያስታወሰ እሳቸውን ሲያወሳ ደግሞ አስሮቹ እኮ ሁሉ እኮ እኩል አይደሉም አይደለ? 10 ብር የሚባል አለ አይደለ? 10 ዶላር የሚባል ነገር አለ አይደለ? 10 ዲናር የሚባል ነገር አለ። ሰሒህ። 10 ፓውንድ የሚባል ነገር አለ። 10 የወርቅ ሳንቲም የሚባል ነገር አለ አይደል? 10 መጋዘን የሚባል ነገር አለ አይደለም እንዴ? 10 መርከብ የሚባልም አለ እኮ። ሰሒህ። ቁጥሩ 10 ነው። 10 ብርና 10 መርከብ እኩል ናቸው? 10 ብርና 10 መርከብ የጫነው እኩል ነው? እየገባችሁ ነው አይደለ? 10 ያገኛል ይባልና ግን ወስፉ ይበላለጣል። እንደ ኢኽላሱ፣ እንደ መሐባው፣ እንደ ተዕዚሙ ለነቢዩ ሰለላሁ ዐለይሂ ወሰለም እንደሰጠው ክብር፣ እልቅና፣ ደረጃ እነዚህ አስሮች የተለዩ አስሮች ናቸው የሚሆኑ። ሱብሓነላህ። ይሄ ሁላ ኸይር የሚገኝበት ነገር ሸይጣን ያንገሸግሸዋል። ሸይጣን ይመረዋል። እኛ አንዲት ሐሰና እንድንከስብ አይፈልግም። ሱብሓነላህ፣ አንዲት ሐሰና እንድንከስብ አይፈልግም። አንዷ አንዷ ሐሰና በጣም ተስፋ ከቆረጠ፣ እንደምንገፋበትና እንደምንሰራ ካወቀ አፍደል ከሆነው ዝቅ ወዳለው ይመራናል። ይሄ የሸይጣን ተንኮል ማለት ነው። ሶላትን ስትሰግድ በቃ ሰው እንዳይሰግድ ነው ሸይጣን የሚገፋፋው። አሸንፎ ሰገደ፣ ኹሹዕ እንዳይኖረው ያደርገዋል። ለምን? በኹሹዑ ልክ፣ አላህን በፈራው ልክ፣ እስቲሕዳር ባደረገው ልክ አጅሩም ስለሚጨምር። እየገባችሁ ነው አይደለ? ኢኽላስ እንዳይኖረው ያደርገዋል። ምን እንዲሆን? ባዶ ሆኖ እንዲወጣ። ረዘም ማድረግ እየቻለ አሳጥረው አሳጥረው ይለዋል ሸይጣን። ቶሎ ቶሎ ስገድና ጉዳይ አለህ እኮ እንትና ጋር ደግሞ ደውልለት እስኪ ይልሃል። ለምን እንድትከስብ አይፈልግም። ከአፍደሉ ያዘናጋሃል ወደ ታች ቢሆን በቃ ፋቲሓ ትበቃሃለች ይልሃል እኮ። በቃ በቃ ሩኩዕ አድርግ። አዑዙ ቢላህ። የምትከስበው ኸይር ስላለ እዛ ጋ ብትጨምር ስለሚጨምርልህ ያዘናጋሃል። ቢችል እንዳትሰግድ፣ ከሰገድክ ደግሞ ኢኽላሱን ሊቀማህ ወይም ሙሉ እንዳይሆን። ሸይጣን እንደዚህ ነው። ይህንን መገናኘት እንዲህ መሰባሰባችንን ወላሂ በመሐባ መተያየታችንን ሸይጣንን ያሳርረዋል። ረሱል ዓለይሂ ሰላቱ ወሰላም አላህ መዓዲኑል አስራር፣ መዓዲኑል ኸይራት፣ መዓዲኑል በረካት፣ መዓዲኑል ረሐማት ዓለይሂ ሰላቱ ወሰላም፣ ሩሑል ከውነይን፣ ሰይዱል ከውነይን፣ ሰይዱል ዓለሚን፣ አፍደሉል ዓለሚን፣ ያን ኸይር ሁላ ያዘሉ ነቢይ ሰለላሁ ዐለይሂ ወሰለም። አላሁ አክበር። ለምድር ለሰማይ የከበዱ ነቢይ ዓለይሂ ሰላቱ ወሰላም። እኛ ነቢይ ሲወለዱ ሸይጣን በግኗል። ሱብሓነላህ። ሳሐ ረነ ረነተን ዐዚማ ይላሉ። በቃ ጮሆ ማያውቀውን አይነት ጩኸት ነው ብሎ ሸይጣን የጮኸው። ለምንድን ነው ሲባል ወሊደ ሰይዱል ኸልቅ ሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም። ይሄ ምርጥ ዜና፣ ይሄ ትልቅ ኸበር፣ ይሄ ትልቅ ብስራት ሸይጣን ያበሳጨዋል። አንተ ጥሩ ነገር ሲከሰትልህ ያን ነገር ነገም ከነገ ወዲያም ታስታውሰዋለህ እኮ ሶሒህ። መጥፎ ዜናስ አታውሩት አታውሩት እባክህ ነው የሚባለው። ሶሒህ። በሰማኸው ቁጥር ምን ስለሚያደርግህ? ስለሚሰቀጥጥህ። አንድ ከቤተሰብ ከሚያውቀው ከጓደኛ መጥፎ በሆነ አደጋ፣ በጣም አሰቃቂ በሆነ አደጋ ይሞት፣ ያንን ክስተት ደስ እያለው ያወራዋል ሰው? ያ ወሬ ቢወራ ያስደስተዋል? አያስደስተውም አይደል? ሸይጣንን እርር ድብን ያደረገ ኸበር የነብዩ ዊላዳ ነው ሰለላሁ ዐለይሂ ወሰለም። ይሄ ኸበር በድጋሚ እንዲወራም አይፈልግም ኢብሊስ ለዓነሁ ላህ። በቃ ውሊደ አልሐቢብ እየተባለ ስለሳቸው መወለድ እንዲወራ አይፈልገውም። ስለሳቸው ዐዘማ እንዲወራ አይፈልግም። እሳቸው እንድናወሳ አይፈልግም። ሽርዚማ ሆነን ብትንትንትንትን ብለን ሪሓችን ቁዋችን ብትን ብሎ ጀማዓችን ተበትኖ በየቤታችን ስንገባ ሸይጣን ደስ ይለዋል። ኢነማ የእኩሉ ዚእቡ ሚነል ገነሚ አልቃሲያ። ገነም ፍየሎች በጀማዓ ሆኖ አንድ ላይ ሲሄዱ ተኩላ አይበላቸውም እኮ አይደል? ዝም ብሎ እንደዚህ ለመተሻሸት ይሞክራል። እየመጣ አንዷን ለመገንጠል ነው። አንዷ ተገንጠላ ግን ለብቻዋ የሄደች ጊዜ ያገኛታል ለብቻዋ። ስለዚህ እንዲህ እያደረገ እየበተነ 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 አንዳንድ ስንሆን ለብቻ ለብቻ ስንሆን ይመቸዋል ሸይጣን። መሰብሰብ የሚባል የኸይር ስብስብ የሚባል ሸይጣን አይወድም። ስለዚህ አልሐምዱሊላህ ሸይጣንን አሸንፈን የተሰበሰብነው። አልሐምዱሊላህ የሰበሰቡን ወንድሞቻችንም ጀዛሁሙላሁ ኸይረል ጀዛ። ስንት ነገር ተሐሙል አድርገው ስንት ሙጃሃዳ አድርገው ሸይጣንን አሸንፈው ነው፣ አሳርረው ነው፣ ድብን አድርገውት እርር ድብን እንዲል አድርገውት ነው። ተድሕያ ተከፍሎለት መስዋዕትነት ተከፍሎለት። እንዳልኳችሁ በጣም ብዙ ሐዲሶችን በጣም ብዙ አያቶችን በጣም ብዙ አቅዋል ዑለማን ሳንጠቅስ በትንሹ እኛ በምናውቀው እንዲህ ስንሰበሰብ በመሐባ ስንተያይ አንዳችን አንዳችንን በመሐባ በፍቅር በውዴታ ሲያየው ይሄ ተባዱል መሐባ ለአላህ ብሎ መዋደዱ ውዴታን ፍቅርን መለዋወጡ ለአላህ ብሎ መቀራረቡ ለአላህ ብሎ መገናኘቱ ይሄ ብቻውን ሸይጣንን የሚያሳርር ነገር ስለሆነ የሚያበሳጭ ነገር ስለሆነ እንዳንገናኝ ብዙ ጥሯል፣ ግን አልተሳካለትም። አልሐምዱሊላህ እኛ ከአዲስ አበባ መጣን፣ እናንተም ከያላችሁበት ከጋምቤላ የመጣው ጀማዓ ከዚህም ከጎሬም ከጅማም ከምንም አልሐምዱሊላህ ይሄ ጀማዓ እንዲህ መሰባሰቡ ሌላ ወላሂ ብዙ ነገሮች ከተማችን ቦታችን ብንሆን እንደ እረፍት እኮ ራሓ እናገኛለን አይደል? እግሩን ዘርግቶ ሰው መብላትም ቢፈልግ መጠጣትም ቢፈልግ አይደል? ሌላም ዱዓ ላድርግም ቢል ቤቱ ሆኖ ሊያገኘው ይችላል እኮ። ግን እንደዚህ ከወንድሞች ጋር ተገናኝተን ደግሞ አንዳችን ሌላችንን ማጠናከራችን አላህ የሚወደው ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱት ነገር ነው። መጀመሪያ አላህ የዚህ ኢኽዋንና ኸይራ ወንድሞቻችንን ጥሩ ምንዳ አላህ ይስጣቸው። የለፉትን ጥሩ ምንዳ የሚያገኙበት አላህ ያርጋቸው። ፊ ሚዛኒ ሐሰናቲህም ይሆን አላህ ያርግላቸው። በዚህ ደግሞ ለመውሊድ ባደረጉት ልፋት ድካም ልጆቻቸውን ሱለሓ አትቅያ አድርጎ አላህ ያሳድግላቸው። በረከቱ ነቢይ ዓለይሂ ሰላቱ ወሰላም የማይለያቸው አላህ ያድርገው እና ይሄ መጀመሪያ ዱዓችን ነው። ኢንሻአላህ እዚህ የሐደረውንም ሁሉ ተጠቅሞ መሄድ አላህ ያድርገው። አላሁመ ሰሊ ወሰሊም ዐላ ዋና መጥቀስ የምፈልጋት ነገር ምንድነች? እኛ ሙስሊሞች አህሉ ሱነት ወልጀማዓ የነቢያችን ሰለላሁ ዐለይሂ ወሰለም ሙሒቦች አባቶቻችንም አያቶቻችንም መሻይኾቻችን በዚህ መንሃጅ ያሳደጉን አልሐምዱሊላህ፣ በዚህ ጠሪቃ በዚህ መንገድ ያሳደጉን። ይህንን መንሃጅ እኛ ጋር ሲደርስ እኛ ተራ ሲሆን ከጀርባችን ላይ አውርደን ጥለን አያቶቻችንን፣ መሻይኾቻችንን፣ ቁደማዎቻችንን፣ አስላፎቻችንን የምናሳፍር ትውልድ መሆን የለብንም። ወንድ ደግሞ ወንድ ማለት ረጁል ጀግና የሚባለው የድሎትና የምቾት ጊዜ አይደለም። የምቾት ጊዜ ሁኔታዎች የተስተካከሉ ጊዜ ሁሉም ወንድ ነው። ማሻአላህ አይደለ? መንገዱ መብራት ሆኖ፣ መንገዱ ገርበገር ሆኖ፣ ሰላም ሆኖ፣ አማን ሆኖ ሁሉም ይወጣል እኮ። ነገሮች በጣም ሲጠብቁ፣ ሺዳ ሲሆን፣ መከራ ሲሆን ያኔ ነው ጀግንነት የሚታየው። ያኔ ነው ወንድነት የሚታየው። አሁን አሕዋሎች ሀገራችን ላይ የምታዩት አሕዋል ትንሽ ድብልቅልቅልቅ ያለበት ሁኔታ ነው። ዙልምና ዙላም የበዛበት ወቅት ላይ ነው ያለነው። ሐቅን ረግጠው ባጢልን ለማንገስ የሚሰሩበት ጊዜ ላይ ነው ያለነው። በአይናችን የምናየው ነው። ሱብሓነላህ። እኛ አህሉ ሱነቲ ወልጀማዓ ሱፊያ መሸይኾቻችንን ካየን አገር ያለሙ ናቸው። አገሮችን የከፈቱ ናቸው። ሙዱኖችን ከተሞችን የቆረቆሩ ናቸው። ዲነል ኢስላምን ያስፋፉ ናቸው። በዒልሙ ፈን መሻይኹ ሱፊያ አህሉ ሱነቲ ወልጀማዓ ሁሙ ለዚነ ነሸሩ ፉኑን አልዕልም፣ የዒልምን ፈኖች አረብኛውን፣ ሉጋውን፣ ሐዲሱን፣ ተፍሲሩን፣ ፊቅሁን፣ ነሕውን፣ ሰርፉን፣ በላጋውን፣ ሌሎችንም የዲን ፉኑኖች በጠቅላላ ዓለም ላይ ነሽር ያደረጉት የአህሉ ሱና ወልጀማዓ ዑለሞች ናቸው። ዛሬ ሐበሻ ላይ እንኳን ብንመለከት ይሄ ከአህሉ ሱናው መንገድ አፈንግጦ የወጣውን እስኪ አንተ ሰው ዒልም ሰነድ አለ ወይ ብለን ብንጠይቀው፣ የዒልም ሰነድ አለ ወይ ብለን ብንጠይቀው አዎ አለኝ ብሎ የሚነግራችሁ ከሆነ እስኪ ንገረን ከማን ቀራህ? ከእከሌ። ምናልባት ያ እከሌ ያለው ሰውዬ ወሃብይ ሊሆን ይችላል ድንገት። እሱስ ብትሉት ቀጥታ መሻይኹ ሱፍያ ጋር የሚመጣው። ያስ ብትሉት ኸላስ ከዛ በኋላ ከየት መጥቶ ወሃብያ ነው የሚባለው። አይደለም እንዴ? በቃ አንድ ሰው ምናልባት አንድ ሰው ካለፈ ነው። ከዚያ ውጪ ሁለተኛ ሰው ሁለተኛ የእሱ አይነት ሰው አይገኝም። ለምንድን ነው ሲባል ይህንን ዒልም አገራችን ላይ ሸርቀን ወገርበን በሁሉም አካባቢ ያሰራጩት ዑለማ አህሊ ሱነት ወል ጀማዓ ሱፊያ ናቸው። ሁሉንም የዒልም ፈኖች ሁሉንም ሐዲሱን፣ ፊቅሁን፣ ተፍሲሩን፣ ነሕውን፣ ሰርፉን፣ ሌላውንም ፉኑን በጠቅላላ ያዳረሱትም ያሰራጩትም እነሱ ናቸው። እነዚያ ዒልሙን የዓቂዳውንም ስንት ትልልቅ አኢማዎች አሉ በዓቂዳ ጉዳይ ኪታቦችን የጻፉ ሰምታችኋል። ሼክ ጦልሓ ጃዕፈር ሲባል አንይን ስለ ዓቂዳ ያላቸውን ኪታብ፣ የሾንክይን የዓቂዳ ኪታብ ብትመለከቱ፣ ገለምስይ ስለ ዓቂዳ የሚሉትን ብትመለከቱ፣ የገታው ሼክ ሐጅ ከቢር እነ ሼክ ሙሐመድ ደሴ ሌላም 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 ቆጥረን ማንጨርሳቸው ሽማለን ወገርበን ወሸርቀን በሁሉም ሐታ ወደ ደቡብ ስትመጡ ደቡብ ላይ የታወቁ መሻይኾች አብሬቲ ዛሬ ልክ እዚህ ሞሊድ እንዳለ እዛም ሞሊድ ነው። ደግሞ የአብሬት ሞሊድም ዛሬ ማታ ነው። እሳቸውም ስለ ዓቂዳ የጻፏቸው ስለ ተንዚህ፣ ስለ ተውሂድ የዘቢ ሞላ ሼክ የሚባሉ ትልቅ ሼክ ነበሩ። فخلف من بعدهم خلف ሆኖ ሌላ ሆነ እንጂ ከዛ በኋላ እና ኦብዩ ይባላሉ። የእሳቸው ልጅ ሼክ በድሩዲን የሚባሉ ትልቅ ዓሊም ልጅ ዓሊም የዓሊም ልጅ እዚሁ ቀጥባሪ በቀጥባሪ መንገድ ላይ ወልቂጤ ኢዳሑል መዓኒ ሌላም ሌላም በዓቂዳ ጉዳይ ግልጽ አድርገው አላሁ መውጁዱን ቢላ መካን ብሎ ኪታባቸው ላይ ጽፈው ማለት ነው። አላሁ ስብሓነሁ ወተዓላ ከቦታ ፈላጊ አይደለም፣ كلامه ليس حرفا ولا صوتا ولا لغة لا معربا ولا مبنيا እያሉ እንደዚህ ተፍሲር እያደረጉ ማለት ነው። የአላህ ንግግር ፊደል አይደለም፣ ድምፅ አይደለም፣ ቋንቋ አይደለም፣ ሙዕረብ ነው አይባልም፣ መብንይ ነው አይባልም፣ የሚጀመር የሚጨረስ አይደለም፣ እኛን አይመስልም አላህ። እንዲህ እያሉ በሁሉም ፈኖች ኪታቦችን አበጅተው በሁሉም ፈኖች ተአሊፋቶችን አድርገው ሄደዋል። አሁን እኛ የዘመኑ ወንዶች ነን አይደል? አይደለን እንዴ? እኛ ጋር ሲመጣ ይህንን አማና አያገባኝም ብለን ጥለን አያቶቻችንን የምናሰድብ መሻይኾቻችንን የምናሰድብ መሆን አለብን? ለትንሽ ምቾት አይ እዚህ ከገባው ይቆረቁረኛል፣ ትንሽ ማስፈራሪያና ዛቻ ይመጣብኛል፣ ከኢማምነት እባረራለሁ፣ ከኮሚቴነት እወገዳለሁ፣ በወር የሚሰጠኝ ይቋረጥብኛል፣ ሌላ ጊዜ የሚደረግልኝ ነገርን አጣለሁ፣ ዒዱል አድሓ ሲሆን የኡድሕያ በግ ይቀርብኛል፣ ወይ መንገድ ላይ ሰላም ይለኝ አጣለሁ፣ ወይ ደግሞ ሰዎች ከኔ ሱቅ መግዛት ያቆማሉ፣ ደንበኞቼ ይቋረጣሉ፣ የመሳሰለውን ብለን አላሁ አክበር። እነዚህ በጠቅላላ ዱንያዊ ነገሮች ናቸው አይደለም? ዛኢላ የሚጠፋ የሚሄድ ዱንያ። ለዚህ ብለን የተፈጠርንለትን ዓላማ ለሌላው አሳልፈን እንሰጣለን? አያገባንም ብለን እንተዋለን? ላ ኢንሻአላህ። ስለዚህ ጉዳዩ ትርፍ ጉዳይ ሳይሆን አሕባቢ የህልውና ጉዳይ ነው። ጉዳዩ ትርፍ ጉዳይ አይደለም። ዝም ብሎ ቢሰራ ጥሩ ቢተው የሚባል አይደለም። ያኒ ሙሸቢሃዎች ኑፋቱ ተወሱል ነቢዩን እንወዳለን ብለው የሚጠሉ ሰዎች ሐቂቀተን አይወዷቸውም። ቢወዷቸው ኖሮ ነቢዩ ሲወሱ ደስ ይላቸው ነበር አይደል? ሲወሱ የሚሸማቀቁ ሰዎች አላሁመ ሰሊ ወሰሊም ዐላ ካልክ ቢድዓ ይልሃል፣ ወልዒያዙ ቢላህ። ሰብሰብ ብለህ ሰላዋት ስታደርግ ይሄ ኹራፊ ይሄ ሙብተዲዕ ትባላለህ። ኮሌጅ ዩኒቨርሲቲ እንገነባለን ብለው መሰረት ድንጋይ ያስቀምጡና ደግሞ ዱዓ ያደርጋሉ። እስኪ ሐዲሱን አሳዩን እስኪ የመሰረት ድንጋይ ሲቀመጥ የሚደረግ ዱዓ መሽሩዕ የሆነ ሐዲስ ላይ መጣ፣ ቁርአን ላይ መጣ። ኮሌጅ እንገነባለን ተብሎ መሰረት ድንጋይ ሲቀመጥ ዱዓ ማድረግ፣ ለካሜራ መንገብገብ፣ ፎቶ ለመነሳት ከመሰረት ድንጋይ ጋር ፎቶ ለመነሳት መሮጥ። አላሁ አክበር። የሆነ ዱንያ ከኋላ ያለው ነገር ሲሆን በመገንባት ስም ቅፈላ ይባላል። የሰውን ገንዘብ ማሟጠጥ፣ ሰውን ማለብ ያለበት ሲሆን ፋቲሐም ችግር የለም፣ እዛ ጋር ዱዓም ችግር የለም። ፈርድ ሰላት ሰግደ ዱዓ ስታደርግ ሙብተዲዕ እያለ እየገላመጠ ይወጣል። የምትለምነው አላህን ነው። ሰግደሃል፣ ያ ረቢ ተቀበለኝ ልትል ነው። ምን አለበት ሰው ሰግዶ አላህን ተቀበለኝ ማለቱ አሁን ይሄ መጥፎ ሰው ያስብለዋል? አዑዙ ቢላህ። የመሰረት ድንጋይ ግን አስቀምጠው መሸቀያ የሰውን ገንዘብ የሚያልቡበት ሰውን የሚያጭበረብሩበት ጋር ግን አሚን ይላል። ካሜራ ውስጥ በደንብ እየገባ አይደል? ያን ይዞ ልክ በረካ ያለው ይመስል ሷሊሖችን ስንጨብጥና ጉልበትን ሳም ስንል ሙሽሪክ ይልሃል። እጁን ስንስም ሙሽሪክ ይልሃል። የመሰረት ድንጋይ ግን እንደዚህ ይዞ ፎቶ ለመነሳት መሮጥ፣ አላሁ አክበር። ይሄ ዲን ነው። ይሄ እንዲህ አይነት በጣም የወረዱ የዘቀጡ ሰዎች ዲኑን ሲጫወቱበት አንተ ለነሱ አሳልፈህ ሸሽተህ ቤትህን ቆልፈህ የምትቀመጥበት ጊዜ አይደለም አሁን ይላል። ሱብሃንአላህ። ሼኻችን ሼኽ ኒዛር የሚባሉ ትልቅ ሼኽ ነበሩ። የሼኽ አብዱላህ ረሒመሁላህ ደረሳ ናቸው። በጣም በሐቅ ጉዳይ ላይ ወደኋላ ማይሉ ጀግና ነበሩ ረሒመሁላህ። እውነትን ይናገራሉ። ኹጥባ ላይ ድሩሶቻቸው ላይ እንገላሃለን ብለው ወሃቢዮች ጻፉባቸው። ዛቻ ሚንበር ላይ ወጡና ጁሙዓ ኹጥባ ሲያረጉ ወላሂ ይህንን መንገድ አንተውም፣ ወለው ዐላ ጁሰፊና ወላሂ አልዓዚም አሉ። እኛን ገለው ሬሳችን ላይ ይራመዱ እንጂ ከፈለጉ የኔ መሞት ዲንህን ይዘህ መሞት ክብር ነው፣ ክብር ነው፣ ወላሂ ክብር ነው። ደግሞ እወቁ፣ አንዳችንም ከአጀላችን አንዲትም ደቂቃ ሰከንድ ቀድመን አንሞትም። ከአጀላችን ዘግይተንም ደግሞ አንሞትም። የፈለገ الأمر بالمعروف والنهي عن المنكر لا يقدم أجلا ولا يؤخر رزقا። ይህን በደንብ ያዙት በለባችሁ። በመልካም ማዘዝህ ከመጥፎ መከልከልህ አጀልህን አያስቀድምም። ያለ ቀንህ አትሞትም። ላንተ አላህ የከተበልህ ሪዝቅ ደግሞ አይቀርብህም። ሪዝቅህንም አያርቅብህም፣ አጀልህንም አያቀርብብህም። ሪዝቅህም መክቱብ ነው ትበለዋለህ፣ አጀልህም ደግሞ ማሕቱም ነው ትኖረዋለህ። ሲያልቅ ነው የምትቀጥል የምትሄደው። ወለው ዐላ ጁሰፊና ወላሂ አልዓዚም አሉ። ይህንን መንገድ ሐቅን ማድረስን አንተውም። ጁሰታችን ላይ እንደው አስክሬናችን ላይ ቢረማመዱም እንኳን እኛ እውነታውን አድርሰን ነው የምንሞተው አሉ። በቃ ተስፋ ቆረጡ። እኚህ ሰው አላህን ፈሪ ሰው ናቸው፣ የሐቅ ሰው ናቸው። እንደገና ደግሞ የአገሩ ሙፍቲ ሊያደርጓቸው ሰዎች እየጣሩ ነበረ። ይሄማ እንኳን ሙፍቲ ሳይሆን እንደዚህ ያደረገን ሙፍቲ ከሆነማ ምን ሊያደርገን ነው? በፍጹም በገንዘብ ሞክረዋቸው ነበር። ክፍት ቼክ አምጥተው ባዶ ቁጥሩን አንተ ጻፍበት ብሎ አስቀመጡላቸው። ከኋላ ያለው ደውላ ነው፣ ግለሰብ አይደለም። የምትፈልገውን ቁጥር እዚህ ጋር ጻፍ። የዜሮቹ digit ኦቹ ቢጨምሩም ችግር የለም ማለት ነው። 6 digit ይሁን 7 digit ዲናችሁን ሽጡ ብሎ እጁን የሚዘረጋልንን እኛ እግራችንን ነው የምንዘረጋለት አሉት። لا نبيع ديننا بدنيانا፣ እኛ ዲናችንን በዱንያ የምንሸጥ ሰዎች አይደለንም አሉ። الله أكبر። ተስፋ ቆረጡ። በዚህም በዚያም መጨረሻ ላይ ጠብቀው ስንት ክላሽ የታጠቀ አውቶማቲክ መሳሪያ የታጠቁ ሰዎችን አስይዘው ከቤታቸው ውስጥ ልክ ሲወጡ ከቤታቸው ወጥተው መኪና ውስጥ ግብት እንዳሉ መተው አርከፈከፉባቸው። ሱብሃንአላህ። ያኒ ከ30 በላይ ጥይት ጭንቅላታቸውን በቃ ያኒ ቀጥታ ብዙ ሆኖ መጥተው ነው ከእነሁ ልክ የፈሪዱላ ይመስል መልኩ ሰው እኮ በቃ በሁለት ጥይት በሶስት ጥይት በቃ ይበቃዋል ይባላል። ወላሂ አኽበረና መን ሸመ ራኢሐተሁ በጣም በሚገርም ታይቶ ማይታወቅ ይላሉ። ራኢሐቱል ሚስክ ዕጥር ዓጂብ ከደማቸው የሚወጣው የነበረ ሽታ ሱብሃንአላህ። ሐኪሞች ይዘዋቸው ቀጥታ ወደ ሆስፒታል ወስደዋቸው ሰዎች እስከሚገረሙ ድረስ ሐኪም ቤት ውስጥ ያለው ሰው ደካቲራው፣ ነርሶቹ ምንድነው ምን አይነት ነገር ነው እያሉ ሱብሃንአላህ። ራኢሐቱል ሚስክ ይሄ የምንድን ነው ሲባል ሲሐቱል ሙዕተቀድ የእውነተኛ ዐቂዳ ለዲን ብሎ ለአላህ ብሎ መሰዋት። እኛ እሳቸው ከአጀላቸው አንድ ሰከንድ ቀድሞ ነው ወይ ሞቱ ቢባል لا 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 አንዲት ሰከንድም لا يستأخرون ساعة ولا يستقدمون፣ አንዲትም ሰከንድ micro second ወደፊትም ወደ ኋላም አላሉም። በዚያችው ሰዓት ነው የሄዱት። ሰዎች ለዲናቸው አንታገልም ብለው አረ ቢቀርብን ይሻላል አማን መኖር አይሻልም እንዴ ብለው ስለተውት እድሜ ይጨምርላቸዋል? አይጨምርላቸውም። ወላሂ አንዲትም ደቂቃም አይጨምሩ። አንዲት ደቂቃም አይጨምሩ። ለዲን ሲታገሉ ባይሞቱ ወይ ለዱንያ ሲንገበገቡ ይሞታሉ እዛ ጋር ወይ ሌላ ቦታ ላይ ሞተው ይገኛሉ። አላህ ይጠብቀን ያቺ ሰዓት የደረሰች ጊዜ። ስለዚህ አሕባቢ أوصي نفسي وإياكم ራሴንም እናንተንም አደራ ምላችሁ فلنثبت على هذا المنهج ይህንን መንሀጅ፣ ይህንን መንገድ፣ ይህንን መስመር፣ መስመሩ ነጃ መውጫ መስመራችን ነው። ወላሂ በገንዘብ የምንለውጠው አይደለም። ወላሂ በዱንያ ገንዘብ የሚለወጥ አይደለም። የዱንያ ገንዘብ በጠቅላላ ቢሰጥህ የምትለውጠው አይደለም። በጣም ውድ መንሀጅ ነው። ነጃ መውጫህ ነው። ጀነትን ማግኛህ ነው። የአላህ ውዴታ የምታገኝበት ነው። ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ዋስል የምታገኝበት ነው። ሲላህ የሚጠነክረው ከእሳቸው ጋር በዚህ መንሀጅ ነው። ወደ ኋላ እንዳንል፣ እንዳንፈራ። መን ካነ ሚመን ሩዚቀ ዒልመን ፈልየኩን ፊል አማም። ዒልም የተሰጠው ሰው፣ እውቀት የተሰጠው ሰው፣ ሚነል ዑለማ የሆነ ሰው ግንባር ቀደም ነው መሆን ያለበት፣ ፊት ነው መሆን ያለበት። አልዑለማኡ ሁሙ ሳደቱ ወልቃዳ፣ ዑለማዎች እነሱ ናቸው መሪዎች፣ ፊት መሆን ያለባቸው እነሱ ናቸው። ቅድሚያ መታየት ያለባቸው እነሱ ናቸው። ኡማው ዝግጁ ነው ኢንሻአላህ። እኛ ከዑለማዎቻችን ጋር አብረን ለመሄድ ራሳችንን እናዘጋጅ። ላሸክ ሰው መህማ ካነ ዓሊመን እውቀትም ቢኖረው በበሸርነቱ በሰውነቱ ሊሳነፍ ይችላል። የመንሃጁን ሐቀኝነት እስካወቅን ድረስ፣ የመንገዱን ትክክለኛነት እስካወቅን ድረስ ግን እኛ ወደ ኋላ አንልም። ማንም ሸብረክ ቢል እኛ ወደ ኋላ አንልም። ዋዲሕ። የሆኑ ሰዎች ደከሙ፣ ከቻልን ይዘናቸው፣ አይ ብትጎትተው የማይጎተት ከሆነ ደግሞ መቀጠል ነው አንተ መንገድህን። ዋዲሕ። የነቃ ጊዜ ይነቃል ኢንሻአላህ። መንገድን መንሃጁን ማንም ተወ ብለህ መተው አይደለም፣ አምነህበት እስከገባህ ድረስ፣ ይሄ ሐቅ ነው ብለህ እስከሄድክበት ድረስ ብልጭልጭ ነገር እንዳያታልለን፣ ጊዜያዊ ነገር ወደ ገፍላ ይሄ ነፍሳችን እንዳታዳክመን እንዳታሳንፈን። ምን ይላሉ? ያኔ ለአንዳንድ ሰዎች ሸይጣን ዘየነ ለሁም ዘኽረፈ ለሁም ልባጢል፣ ባጢሉን አሰማመረላቸው፣ ወደ ኋላ አስቀራቸው። ለአንተ የሚሻልህ እኮ ምን ከሰው ጋር አጨቃጨቀ? የእኺ ምን አጣላህ? ስራህን እየሰራህ፣ ነጋዴም ከሆንክ እየነገድክ፣ ባለሙያም ከሆንክ፣ ቅጥረኛም ከሆንክ፣ የቢሮ ሰውም ከሆንክ ስራህን እየሰራህ ወጥተህ በሰላም መግባት አይሻልህም እንዴ ይላቸዋል። ወጥተን መግባት የሚባለው ነገር ይሄ ነው እንዴ የኛ የህይወታችን ዓላማ ነው? አሕባቢ፣ እዚህ ዱንያ ላይ የምንቆይበት ዓላማ ወጥቶ መግባት ነው? እዚህ ዱንያ ላይ የምንቆይበት ዋና አላህ ሱብሓነሁ ወተዓላ የፈጠረን ከስብህን ከስበህ ግባና ተኛ ነው። ይሄ ነው ዓላማዬ ያለ ሰው ይሄ ነገር እንዳይቋረጥበት ሌላውን ነገር ይተወዋል። አይ ይሄ አይደለም ዓላማዬ፣ የተፈጠርኩበት ዓላማ ዲንን ይዤ ጠብቄ አስጠብቄ ለኡማው ማድረስ ነው፣ እኔም ደግሞ ለዲኑ መስዋዕትነት መክፈል ነው ያለ ሰው ያንን ብሎ ይሄኛውን አይተውም። ዋዲሕ። ዋና የተፈጠረበትን ነገር አይተውም። ለምንድን ነው የምትኖረው ይባል ሰው ልበላና ልጠጣ ካለ፣ ለምንድን ነው የምትበላውና የምትጠጣው ከተባለ እንድኖር ፈልጌ ነው ካለ፣ ለመኖር እበላለሁ ጠጣለሁ አለ። ለመኖር እበላለሁ ጠጣለሁ። እሺ የምትኖረውስ? ልበላና ልጠጣ ካለ፣ هذه حيوانات እንስሳቶች፣ በሃኢሞች፣ አህዮች ይበላሉ፣ ይጠጣሉ። ለመኖር ይበላሉ፣ ለመኖር እኛን እየከደሙ ይበላሉ አይደለ? ይከደሙናል፣ ይበላሉ፣ ስሜታቸውን ያረካሉ። ሂሳብ የለባቸው፣ ሚዛን የለባቸው፣ ጀሀነም ግቡ አይባሉ፣ ጀነት ግቡ አይባሉ። እኛ ግን እንደዛ አይደለንም። እኛ አላሁ ስብሓነሁ ወተዓላ በህይወት እንድንኖር ምግብን ሰበብ ስላደረገልን እንበላለን አይደለ? የምንኖረው ግን ለምግቡ ብለን አይደለም። የምንኖረው ለምግቡ አይደለም። ለመኖር በላን። መኖራችን ግን ለመብላት አይደለም። መኖራችን ዱንያን ለመሰብሰብ አይደለም። መን ጀመዐሃ ቀብለና፣ ከኛ በፊት የነበሩ ሰዎች፣ ዱንያን የሰበሰቡ ሰዎች አሁን አሉ? አሉ አሕባቢ? የሉም፣ ሄደዋል አይደለም? كم عاشوا في الدنيا፣ አንዳንዱ 100 ዓመት፣ 70 ዓመት፣ 60 ዓመት። كم صار له في القبر፣ አንዳንዱ أكثر من 1000 سنة። ዱንያ ላይ 60 ዓመት፣ 50 ዓመት ኖሮ ቀብር ከገቡ ግን 1000 ዓመት ያለፋቸው፣ 2000 ዓመት ያለፋቸው አሉ አይደል? ሱብሃንአላህ። የዱንያ ላይ ቆይታ ትንሽ ነች፣ ከገቡ በኋላ ግን ረጅም ነው። ስለዚህ ያቺ መኖር አይደለችም የህይወታችን ዓላማ፣ እዚች ዱንያ ላይ መኖራችን አይደለችም። ስንኖር ልንሰራው የታዘዝነው ነገር አለና ከዲኑ የሚያዘናጋንን፣ ከመንሃጁ የሚያዘናጋንን፣ ወደ ኋላ የሚያረገን ነገር እንቆርጠዋለን እንጂ ከመብላት ያረቀኛል፣ ከስራዬ ያረቀኛል ብለን ዲኑን አንቆርጠውም። ዋዲህ አላህ ያግዘን። ስለዚህ ይህንን ዲን እስከ መጨረሻው ገፍተን ለመነሰር ዝግጁ ነን ኢንሻአላህ። ቃል እንገባለን። ኑዓሂዱላህ፣ ለአላህ ነው ቃል የምንገባው። መህማ ተዓከረት ልኡሙር፣ ነገሮች ምንም ቢደፈርሱ፣ ነገሮች ምንም ከባድ ቢሆኑ፣ እኔ ከአላህ ማገኘውን ፊት ለፊት አድርጌ በዲኔ ኺድማ ልጸና፣ ዲኑ በሚፈልገኝ በኩል አለሁ ልል ራሴን ማዘጋጀት አለብኝ። ይህን ለማድረግ ቃል እንገባለን። አላህ ይወፍቀን፣ አላህ ያግራልን፣ ሷዲቆች አላህ ያድርገን። ሷዲቁን መዓ አላህ አላህ ያድርገን። አሷዲቁነ መዓ አንፉሲሂም አላህ ያድርገን። እውነተኞች አላህ ያድርገን። ሐቅ ላይ ምንጸና አላህ ያድርገን። ዲኑን ከሚነስሩት አላህ ያድርገን። ለዲኑ አለሁ ከሚሉት አላህ ያድርገን። ሂማውንም አላህ ይጨምርልን። ዒልሙንም አላህ ይጨምርልን። ዐመሉንም አላህ ይጨምርልን። ኢኽላስ ያለው ስራን አላህ ያሰራን። ሪያ የሌለበትን ስራ አላህ ያሰራን። ንጹህ የሆነን ስራ አላህ ያሰራን። በባዶ ከሚደክሙት አላህ አያድርገን። ለፍተው ደክመው ውጤታማ ከሚሆኑት አላህ ያድርገን። ልፋታችንም ተገቢ ቦታ ላይ የሚሆን አላህ ያድርገው። ቦታው ላይ በአግባቡ የምንለፋ አላህ ያድርገን። ለፍተው ውጤታማ ከሆኑት አላህ ያድርገን። ጀማዓውንም አላህ ያጠናክረው። ሓሲዱን ሓቂዱን አላህ የያዝልን። ካኢዱን ሸረኛውን አላህ የያዝልን። እኛ ላይ መጥፎ የሚያስበውን በራሱ ሓጃ የሚገባ አላህ ያድርገው። ለእኛ ኸይር የሚያስበውን አላህ ያቅርበው። ለዲኑ ምንሰራ ጀግኖች አላህ ያድርገን። ነገ ምንደሰትበትን ስራ ምንሰራ ጀግኖች አላህ ያድርገን። اللهم صل وسلم على سيدنا
محمد وعلى آله. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونستعيذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، صلوات ربي وتسليماته عليه وعلى آله وصحبته سرمدا أبدا. أما بعد، مستمعي الأكارم، أقول لكم السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته.
وقد قال الله تعالى في محكم التنزيل: لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد. الله سبحانه وتعالى بمنه وكرمه، Rabbiin keenya qulqullaa'ee ol ta'e tola isaatiin arjummaa isaatiin mawlida bara 1499ffaa akka Oromiyaatti qindeeffannee magaalaa Mattuu irratti kabajnuun kan Rabbiin keenya nu ga'e, alhamdulillaahi rabbil aalamiin. Alhamdulillaahi rabbil aalamiin. Rabbiin subhaanahu wa ta'ala maal jedha Qur'aana isaa keessatti? La'in shakartum la'aziidannakum. Yoo na shaakkartan isiniifan dabalaa jedha Rabbiin. Ni'imaan isinii kenne irratti yoo na shaakkartanii jedha Rabbal aalamiinaan. Namni waggaa kana nu wajjin jiru kanarra nu wajjin hin jirre meeqaan meeqa? Inni kaan jireenyaan nu kan nu biraa dhabame, inni kaan immoo du'a azaliin kan nu biraa dhabame meeqaan meeqa? Nummoo Rabbiin keenya ittiin nu ga'e yoo shaakkarre ammas Rabbii waggaadhaan nu ga'a. Alhamdulillaahi Rabbil aalamiin. لتسألن يومئذ عن النعيم jedha Rabbiin subhaanahu wa ta'ala Qur'aana isaa keessatti. Ni'imaan isinii kenne kanarraa gaafatamuuf teessoo jedhe Allahu ta'aalaan akkanatti naftanu. Ni'imaa guddaa Rabbiin nuu kenne keessaa Ni'imaan ashraf al-khalqii nuu kennuu caalan jiru alayhi salaatu wassalaamu alayhi.
اللهم صل وسلم.
Ni'imaa kamtu isaan caala? Nabiyyullah Adam abbaa anbiyaa hundaa, abbaa mursaltoota hundaa kan ta'an isaanuu khallaqamuun sababa nabiyyii keenyaati alayhi salaatu wassalaamu alayhi. Rabbiin Qur'aana isaa keessatti ni'imaa akka isaan nuu ta'an, akka arjummaa Rabbii, minnatullahi alayna, akka Rabbiin nutti arjoome Rabbiin Qur'aana isaa keessatti lafa nuu kaa'e. لقد من الله على المؤمنين إذ بعث فيهم رسولا الآية. Isirratti arjoomnee jirra. Gizee Nabi Muhammadin alayhi salaatu wassalaam wa alihi kenninuuf moomintoota irratti qananiinee jirra. Nuun jedha Rabbiin jechaan. Qananii guddaa Rabbiin nurratti qananii, kenna guddaa Rabbiin nuu kenne gaafa nabiyyi keenya Muhammadin nuu kennu alayhi salaatu wassalaamu alayhi. Nuu kennee kee immoo Allahu ta'alaan akka gammannu nu ajaje. Nuu kennee kee akka gammannu nu ajaje Allahu ta'alaan. Qur'aana isaa keessatti Suuratu Yuunusiin ayata 58ffaa irratti maal jedha akka gammannu gaafa nu ajaju Allahu ta'alaan? قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. Jedhi yaa أشرف الخلق صلى الله عليه وسلم وآله، بفضل الله، isan arjummaa koo isinii kenneef jecha. Arjummaan kun waan baay'ee irratti dubbatama. Isliminnaa irratti dubbatama, aafiyaa irratti, qabeenya irratti, muhabbaama kan argachuu irratti, waan baay'ee irratti fassarama. Abdullah ibn Abbas radiyallahu ta'ala anhu wa ardaa fadlii kana ilmiitti fassaran. Tafsiira Ibn Abbas keessatti fadliin ilmiidhaa jedhan. Isan ilmii isinii kenneef jecha jedha ila Allahu ta'alaan jedhan. Wa birahmatihi, isan rahmata caalamaa Nabi Muhammadiin isinii kenneef jecha sallallahu alaihi wasallam alaihi. Sallu ala rasulillah sallallahu alaihi. Isan isaan isinii kenneef jecha falyafrahu, agammadanu, ummata keetiin gammadaa jedhe itti meedhe Allahu ta'ala. Falyafrahu, amriin kun amrii waajiba jecha. Gammachuu Nabi Muhammadiin gammaduun alayhi salaatu wasalaam waajiba. Amriin kun bakka baay'eetti kan inni dubbatamu. Amrii tanziihaa jira, amrii ibahaa jira, amrii waajibaati jira. Amriin bakka baay'eetti amrii tahdiidaa jira. Amriin inni falyafrahu jedhu kun, gammadaa, ajajni rabbal aalamiinaa jedhu kun waajiba jecha. Sunnaa miti Nabi Muhammadiin gammaduun alayhi salaatu wasalaamu alayhi. Isaan gammaduu waajiba jecha. Rabbiitu itti nu ajaje Quraana isaa suurata Yuunusii ayata 58ffaa irratti. Itti nu ajajee ka'ee gammaduu waajiba nuun jedhee ka'ee maal jedha ammas Rabbiin subhaanahu wa ta'ala? Huwa khayrun mimmaa yajma'uun. Waan isin walitti qabattan hunda kan isiniif caalu habiibii koo gammaduudha nuun jedhe alayhi salaatu wassalaamu alayhi. Warra jechaadha jagnoomee muhabbaa isaanii nassaree jaalala isaanii irratti hafu Rabbi nu haa taasisu. Yaa Rabbal Aalamiin, warra jaalala isaanii irratti jagnoomee jechaadha karaa sahaba Rasuula Rabbii alayhi salaatu wassalaam qabate, warra haqqii irratti wal ajaje, haqqii irratti muhabbaa irratti wal eege, guyyaa borii isaanii wajjin kaafamu Rabbi nu haa taasisu. Namni nama jaallatu wajjin kaafamu, nama isaan jaallate isaanii wajjin kaafamu Rabbi nu haa taasisu. Lubbuu keenya caalaa isaan jaallachuu qooda keenya Rabbi haa taasisu. Herruu arraba keenyaa rahmata isaatii Rabbitti nuuf haa guutu. Khaatimaa keenya Rabbi nuuf haa tolchu. Jiruu keenya Rabbi nuuf haa tolchu. Jireenya keenya Rabbi nuuf haa tolchu. Galgala keenya Rabbi nuuf haa tolchu. Waggaa waggaadhaan miti jechaadha, torbee sanyooti, torbee wixataatii warra moolida Nabiyya Mustafaa sallallahu alaihi wasallam kabaju Rabbi nu haa taasisu. Qabeenya guddaa fudhamee hin dhumne jechaadha, kan torbee torbeedhaan gaala qallee sangaa qallee muhibboota shaksifnu Rabbi nuuf haa kennu. Warra qabeenya jala arjoomee waliin nu qabe muhaajaa jala Rabbi haa baasu. Umurii jala Rabbi haa dheeressu. Keessummoota keenya muhabbaa nabiyyiitiif alayhi salaatu wasalaam bakka gara garaadhaa dhufan hunda immoo argata guddaan Rabbi nuuf haa galchu. Milkii guddaan Rabbi nuuf haa galchu. Aamiin. Allahumma salli. Sallam.